ሰላም የሀገር ልጆች፣ እንዴት ከረማችሁ? ሰላም ናችሁ ወይ? ያው ሪታ ኤልዱ ነኝ። እንደተለመደው ዛሬ መጥቻለሁኝ። ሰላም ናችሁ ወይ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ያው ስለምታደርጉልኝ subscribe፣ ስለምሰጡኝ ማንኛቸውም አስተያየቶች በቅድሚያ ከልብ አመሰግናለሁ። በጣም thank you። ዛሬ ያው እንግዲህ ባለፈው እንዳልኳችሁ ለግንባር ፀጉር ማሳደጊያ ብዬ የሪታ ጀምሬላታለሁ ማለት ነው። እና ለግንባሯ የሚሆን oil ጀምሬላት ያው oil ኤን አጠናቅቄያለሁ። ሌላኛውን oil ልጀምር በዝግጅት ላይ ነኝ ማለት ነው። ሁለተኛውን oil። እና ይሄኛው oil እንዴት አገኛችሁ ለምትሉኝ ቆንጆ oil ነው፣ ግን ያው ጊዜ ይፈልጋል፣ ትንሽ ዝግ ማለት ይፈልጋል እና ጊዜ ይፈልጋል። ጊዜ ሰተን እንጠቀመው። ቆንጆ ነው፣ ተመችቶኛል ማለት ነውና እስኪ ዛሬ አንዳንድ ነገሮች ጨምሬበት ሌላ recipe ልሰራ ፈልጋለሁ። ግን በመጀመሪያ እንዴት አድርጌ እንደሰራሁላት ልንገራችሁ ማለት ነው። የመጀመሪያውን አሁን ተጠቅሜላት የነበረው ማለት ነው። እንደዚህ አይነት አንድ ንጹህ bottle ያስፈልገኛል፣ ንጹህ ማስቀመጫ ያስፈልገኛል፣ የ Jamaican black castor oil ያስፈልገኛል እና ደግሞ olive oil ያስፈልገኛል። እንዲሁም ደግሞ ባለፈው አብረን ሰርተናል የ mint ዘይት እና የ mint ዘይት ያስፈልገኛል። የ mint ወይም ደግሞ የነአና ዘይት ያስፈልገኛል ማለት ነው። እሱን እነዚህን አቀላቅዬ ነው የምሰራው ማለት ነው። ለሪታ አሰራላት በእነዚህ ነው የሰራሁት ማለት ነው። ምን አደረግኩኝ? 2 ማንኪያ የ Jamaican black castor oil አደረግኩኝ። ከዛ ምን አደረግኩ ደግሞ የ olive oil ወይም ደግሞ ዘይት ዘይቱን ማለት ነው። በዚህ በትንሽዬ ብርጭቆ እንደምትመለከቱት የግማሽ የዚህ የአንድ የቡና ሲኒ 75%ቱን ማለት ነው፣ ሩብ የቀረው ማለት ነው። እንደዚህ ጨመርኩበት ማለት ነው። ከዛ በኋላ ምን አደረግኩኝ? የ mint ዘይት ሰርቻለሁኝና የ mint ዘይት ባለፈው አለላችሁ የነአና ዘይት እሱን የሰራሁት አለ። የራሴ secret አለ የምጨምርበትና እሱን ትንሽ ጨምሬበታለሁ። ግን እናንተም ብትጠቀሙ ችግር የለውም። በዚህ ብቻ በባዶ ብትጠቀሙት የነአና ዘይቱን ብትጠቀሙት ችግር የለውም። ግን እኔ ምን ጨመርኩበት መሰላችሁ? ከ mint ዘይቱ ጋር ምን አረኩበት መሰላችሁ? ወይም ከነአና ዘይቱ ጋር የተልባ ዛፍ ስር አለና እሱ በጣም ቆንጆ ነው ለፀጉር ማለት ነውና እሱን ጨምሬበታለሁ ማለት ነው። ሌላ ዘዴ ማለት ነው የሰራሁት። እንደዚህ ጨመርኩና አቀላቅዬ ተጠቀምኩላት። እጅግ በጣም ቆንጆ ነው። በጣም ወደድኩት። በጣም በጣም ነው የወደድኩት ማለት ነውና እንደዚህ አቀላቅዬ እንዳያችሁት ባለፈው ይሄን እንደዚህ አይነት የተጠቀምኩላት ማለት ነው። ይሄን የተጠቀምኩላት ይሄን ነው ለፀጉሯ ሰርቼ የተጠቀምኩት። እና ደግሞ የሰራሁት እንደዚህ ነው። ይሄን የተጠቀምኩላት ጥሩ ለውጥ አምጥቷል ፀጉሯ። ግን አሁን ለእሷም ስለምቀምመው ይሄንን ትንሽዬ የከሪ ቅጠል አደርግበታለሁኝ። እናንተ የምትሰሩት ካላችሁ just እንደዚህ አድርጌ ነው የሰራሁላት። በጣም ቀላልና simple ለግንባር ፀጉር ማሳደጊያ እንዲሁም ደግሞ ለስር ፀጉራችሁ ለስር ስሩን አሁን ተነቃቀለብን የምትሉኝ እንዴት ነው ሁሉ ጊዜ የምናቆየው ፀጉራችን ላይ የምትሉኝ ሰዎች ያላችሁ አይደለ? ሽታውም በጣም ቆንጆ ነው። የ castor ዘይትና የነአና ዘይትና ዘይት ዘይቱን ነው። በጣም ሽታው ቆንጆ ነው። በጣም በጣም ቆንጆ ሽታ ነው ያለው። እና ምን አደረኩ መሰላችሁ? እናንተም on optional ማለት ነው። ትንሽዬ እንደዚህ ቁንጥር ታደርጉና organic ሩዝ ትጨምሩበታላችሁ። ሩዝ ጨምርበታለሁ ማለት ነው። እና የከሪ ቅጠል ካላችሁ ካገኛችሁ፣ አሁን ሩዝና የከሪ ቅጠል ካላችሁ ነው፣ ከሌላችሁ አትጨምሩበት። ዛሬ በራሴ ደግሞ እስኪ ተፈላስፌ ሌላ አይነት ዘይት ልስራ ብዬ እንትን ብዬ ነው ማለት ነውና እነዚህን ጨምሬበት ብሰራው እስኪ more ለውጥ ካየሁበት ብዬ ሰርቼ ነውና እንደዚህ አድርጌ ሰራለሁ ማለት ነው። ለስንት ቀን ታቆዩዋለሽ ሪታዬ ውጪ ለምትሉኝ ውጪ ላይ ነው የማስቀምጠው፣ ብርሃን የሌለበት ቦታ ላይ ማለት ነው። Like እንደ ቤታችን ውስጥ ብርሃን የማያገኝበት ቦታ ላይ እናስቀምጠዋለን። ለስንት ቀን እናስቀምጠዋለን? ለ2 ቀን ወይም ደግሞ ለ48 ሰዓት አስቀምጠነው መጠቀም እንችላለን ማለት ነው። በምንጠቀምበት ሰዓት ላይ ትንሽ ውሃ ሞቅ ያለ ውሃ እናደርግና ውሃ ላይ ከተነው double heat መጠቀም ማለት ነው። ሁለት አይነት በሳህን ላይ ውሃ አድርገን ሙቅ ውሃ ጨምርና ይሄንን እሱ ላይ ቁጭ አድርገን ነው ለብ ሲል የግንባር ፀጉራችንን ወይ ደግሞ የጭንቅላታችንን ስር በዚህ ዘይት እናሸዋለን ማለት ነው። ይሄ ዘይት በጣም ምርጥ ዘይት ነው። መግዛት የምትፈልጉ ካላችሁ ከኔ ጋር መታችሁ በዚህ ሀገር በእንግሊዝ ሀገር 3 ፓውንድ ነው የሚሸጠው ማለት ነው። ይሄ በጣም ምርጥ ዘይት ነው። እናንተም ራሱ optional ቤታችሁ ናችሁ ሴቶች አላችሁና እንደኔ እናቶች ቁጭ ብላችሁ ቤት የምትቀመጡ ይህን ዘይት ሰርታችሁ ብትሸጡት ለገበያ ራሱ ብታወጡት በጣም ምርጥ ዘይት ነውና ቆንጆ ዘይት ነው። ለግንባር ፀጉር specially በጣም ፀጉር ያሳድጋል ከምላችሁ ማለት ነው። ፀጉር ሙልት ነው የሚያደርገው። Specially ለህፃናት ፀጉር የሚሆን ደግሞ አሳያችኋለሁ። አሁን specially ግን ለግንባር የሸሸና ከስር ለሚነቃቀሉ ፀጉሮች በጣም ቆንጆ ነው። Low porosity ከሆነ ፀጉራችሁ ይሄንን ፀጉራችሁ ልታጠቡ ስትሉ ተቀቡት። High porosity ከሆነ ግን daily massage አድርጉት። በዚህ ሁል ቀን በቀን በቀን ፀጉራችሁን ማሳጅ በዚህ ማድረግ ማለት ነው። ትንሽ ትንሽ እየቀነሳችሁ ማሳጅ አድርጉት። አሁን ደግሞ ወደ ምን እመጣለሁ መሰላችሁ? እነዚህን ሁሉ ወደዛ አስጠጋና ወይ ደግሞ የ mint ዘይቱን ካልሰራችሁት ቤታችሁ optional ይሄን essential ዘይት መጠቀም ትችላላችሁ። የነአና የ essential ዘይቱን ማለት ነው። Essential ዘይቱን drop ኡን መጠቀም ትችላላችሁ ማለት ነው። ቀረብ ላድርግላችሁ፣ ይህንን መጠቀም ትችላላችሁ። ዘይት ዘይቱንና Jamaican black castor oil አድርጋችሁ እችኛዋን ጨምራችሁ ለ2 ቀን ዘፍዝፋችሁ አቆዩት። አሁን እንደመጠንኩት አድርጋችሁ አምስት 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 ጠብታ ይህንን ታደርጋላችሁ ማለት ነው። እንደዚህ መስራት ከፈለጋችሁ፣ እኔ ግን የራሴ ያዘጋጀሁት ሌላ ዘይት ስላለ በናና ዘይት አድርጌ እሱን የተጠቀምኩት ማለት ነው። Hopefully ገብቷችኋል ብዬ አስባለሁኝ። እና አሁን ደግሞ ለልጆቻችን ስርታዬ ለምትሉ፣ ለልጆች እንዴት እንቀምም ለምትሉኝ፣ ለህፃናት ከሆነ፣ specially በጣም ህፃናቶች ከሆኑ የሚስማማቸው ዘይት ብዬ ባለፈው ነግሬያችኋለሁ። ለልጆች የሚስማማው እንደዚህ አይነት pure ዘይት ነው። ለፀጉራቸውም ለገላቸውም ከ1 ዓመት ጀምረው ላሉ ልጆች ፀጉራቸው እየሸሸ ላስቸግራችሁ ካሉ ወይም ደግሞ ፀጉራቸው በጣም አልበቅልም ላላችሁ ካለ፣ ግንባራቸው specially በግንባራቸው ዙሪያ በጣም ፀጉራቸው እነሱ ይሳሳል የህፃናቶች ማለት ነውና ለመሀል ፀጉራቸው ይህንን ተጠቀሙት። ለመሀል ፀጉራቸው ማሳጅ ማድረግ ማለት ነው። ሁሉ ጊዜ ገላቸውንም ካጠባችኋቸው በኋላ ፀጉራቸውንና ገላቸውን፣ ያው እንደሚታወቀው ህፃናቶች ሰውነታቸውንም ገላቸውንም በአንድ አይነት ዘይት ነው የምናሻቸው እና ይህንን ዘይት ብትጠቀሙት፣ specially ብታገኙት pure ንጹህ ማለት ነው፣ ንጹህ የወይራ ዘይት ብታገኙት በጣም ምርጥ ዘይት ነው እና ተጠቀሙት። ይህንን ራሱን ብቻ ባይሆንም ለልጆቻችሁ ለገላቸው specially ለፀጉራቸው ዙሪያ ለሚሸሽባቸው፣ አሁን ብዙ ጊዜ ህጻናቶች እንደምናየው ከዚህ ከግንባራቸው ከጀርባቸው ምናምን ሙሉ ፀጉራቸው እንደ መላጣ ነገር ነውና በዚህ ማሳጅ ብታደርጓቸው በጣም ጥሩ ነው። ግን አሁን ልክ 2 ዓመት እንደሞላቸው እንደዚህ አድርገን ለግንባር ፀጉራቸው መጠቀም እንችላለን። ይሄንን ግን ሁል ጊዜ ፀጉራቸውን አድገውም ራሱ ትልልቅ ልጆች ካላችሁ 6 ዓመት 7 ዓመት ከሆናቸው ሌላ አይነት ቅባት ስትቀቧቸው የማይስማማቸው ከሆነ ንጹህ ኦሊቫ ዘይት ቀቧቸው፣ በጣም ቆንጆ ነው። ግን እኔ ደግሞ ሌሎች ዘይቶች ደግሞ አሳያችኋለሁ፣ የህፃናት የሚሆኑ ዘይቶች ማለት ነው። ግን ይሄ ዘይት ግን በጣም best ዘይት ነው ማለት ነው ለህፃናት ማለት ነው። እና ይሄንን ዘይትና ለግንባራቸው ለሸሸ ልክ ከ2 ዓመት ጀምራችሁ የ castor ዘይት ይሄንን እዩት፣ 100% pure castor ዘይት ነው የሚለው። ሁለቱን ታቀላቅሉና ሁለቱን ላይ አሁን ለምሳሌ የዚህ የ olive oil ኡን 2 ማንኪያ ብታደርጉ የ castor oil ኡን 1 ማንኪያ ታደርጉና ታቀላቅሉታላችሁ ማለት ነው። በብርጭቆ ላይ እንደዚህ በስኒ ላይ ታቀላቅሉትና ከዛ ለህፃናት የሚሆን ንጹህ ነገር ላይ አድርጋችሁ ማለት ነው። እኔ አሁን ህፃን ልጅ የለኝም ቤቴ ውስጥ ማለት ነው፣ ግን ለልጆቼ ይጠቀሙ የነበረው ነው የምነግራችሁ ማለት ነው። እንደዚህ አድርጌ ያቀላቅልና የ mint ዘይት ሰርቼ ቤት ውስጥ ለእነሱ ለፀጉራቸው ህፃናቶች እያሉ አልተጠቀምኩላቸውም። ግን ይሄንን essential oil አሁን እንዳልኳችሁ የተወሰነ ከዚህ ያደርጋለሁ፣ የተወሰነ ከዚህ ያደርግና እንግዲህ እናቶችም ስላላችሁ ማለት ነው፣ እኔን ስለምትጠይቁኝ ብዙ እናቶች ሪታዬ ምን እናድርግ ለልጆቻችን ለግንባራቸው ፀጉር ስለምትሉኝ፣ ያው እዚህ ጋር እቃ በዛብን በጣም ውድ ነው የምታሳይን ነገር ምናምን እንዳትሉ፣ በጣም ቀላል ነገር ቤታችሁ ውስጥ የምታገኙት ወይ ደግሞ የምትኖሩበት area ላይ የምታገኙት ነገር ማለት ነው። ህፃናት ልጆች እንዳልኳችሁ ከ2 ዓመት ጀምራችሁ የግንባር ፀጉራቸው እየሸሸባችሁ ላሉ ወይ የግንባር ፀጉራቸው እየሳሳ ላሉ፣ ያው እንዳልኳችሁ ከ2 ዓመት ጀምራችሁ እስከ 5 ዓመት ድረስ ፀጉራቸው ላይ ብዙ አይነት ወፋፍራም ቅባቶችን ባትቀቧቸው ከዚህ በፊት ብያችኋለሁኝ እና ይሄን እንደዛው ነው የዛን advice ማለት ነውና እስከዛ ድረስ castor ዘይትን ለመሀል ፀጉራቸው ባትጠቀሙላቸው። Castor ዘይት ለህፃናት አዲስ ለተወለዱ ልጆች ወይ ደግሞ እንደዚህ ጭንቅላታቸው ትንሽ ለስስ ልጆች ለምንድን ነው የማይመከረው ለምትሉኝ፣ የ castor ዘይት በተፈጥሮ ወፍራም ዘይት ነው እና የፀጉራቸውን ለኛ ምናልባት እድገት ሊታየን ይችላል፣ መወፈር ሊታየን ይችላል። ለፀጉራቸው ይከብደዋል እና እያደጉ በሚሄዱበት ሰዓት ላይ የፀጉራቸውን ይሄ መተንፈሻ የሚባሉትን የፀጉር መተንፈሻ ኦክሲጅን ማውጫዎችን ይደፍናቸዋል እያደጉ በሚሄዱበት ሰዓት ላይ እና ከዛ ፀጉራቸው ምን ይሆናል? ወደ low porosity ይሄድባቸዋል ማለት ነው። እያደገ ሲሄድ እየከረቸቸ እየከረቸቸ ይሄዳል ማለት ነው። ለግንባር ፀጉር ከሆነ ግን ልጆቹ ህጻናቶቹ ያው አይይዝም ግንባራቸው ላይ ማለት ነው። ግን ወደ መካከል ላይ ከሆነ የምንቀባቸው ለፀጉራቸው ጥሩ አይደለም የሚሆነው ማለት ነው። ይከብዳቸዋል፣ ለቆዳቸውም ይከብዳቸዋል፣ ለፀጉራቸውም ስር ይከብደዋል። እና castor ዘይትን ብትችሉ pure castor ዘይት ቀቧቸው ለህፃናቶች ከሆኑ። ይሄን አትጠቀሙላቸው። የ Jamaican black castor ዘይት specially extra dark ምናምን የሚሉትን አትጠቀሙላቸው። ከተጠቀሙላቸው ለህፃናቶች ከሆነ እንደምላችሁ ማለት ነው። ብዛት ለምንድን እናቶች ስለሚጠይቁ ማለት ነው። የ castor ዘይት ይህን ተጠቀሙላቸው። ፀጉራቸው ላይ ለብቻው ብትጠቀሙት ለብቻውን በጣም ለውጥ ታዩበታላችሁ። ይህን ለግንባራቸው ፀጉር ማለት ነው። ሁሌ ብትጠቀሙት በቃ ይህንን ጧት ጧት ፀጉራቸውን ስታስይዙላቸው ወይ ደግሞ ማታ ማታ ሲተኙ እኛ እንዴት ነው በትልልቆቹ ፀጉራችንን ማሳጅ እናደርገው የለ እየቀባን ወይ ለህፃናቶቹ የግንባር ፀጉራችንን ማሳጅ እናደርግላቸው የለ ለልጆቼ እንደማደርገው ማለት ነው። በዚችኛዋ ትንሽዬ ጣታችሁ ላይ ታደርጉና የተወሰነች percent ማለት ነው። Like እንደዚች እኔ እንኳ አልቆብኛል እገዛለሁኝ። አሁን ሰሞኑን ሂጄ እገዛለሁኝ። የሚሸጥበት ቦታ ሩቅ ቦታ ስለሆነ ነው ማለት ነው። እንደምታያት እንደዚች አድርገን ይቺ አሁን ትበቃለች ማለት ነው ለፀጉር፣ ለህፃናት ፀጉርና ይቺኛዋን ግንባራቸውን ማሳጅ ማድረግ በዚች ማለት ነውና በደንብ አድርጋችሁ ማሳጅ እያደረጋችሁ ማታ ማታ ማስተኛት። ሙሉን ፀጉራቸውን castor ዘይት እባካችሁ እንዳትቀቧቸው፣ ሁሌ እንደምላችሁ ማለት ነው። የግንባራቸውን ዙሪያ ያለውን ፀጉር ያልበቀለበትን part ቀቧቸው። ግን ቶሎ ለውጥ እንዳይፈልጋለሁ የምትሉ ከሆነ እንደዚህ ሁለቱን ታቀላቅሉና እንዳልኳችሁ ትንሽዬ ትንሽዬ እያደረጋችሁ አታብዙት፣ castor ኡን አታብዙት። በጣም castor ዘይቱን አታብዙባቸው። ከዚህ ከ olive oil ጋር እያደረጋችሁ ከዛ ለህፃናት በ essential oil በምትጠቀሙበት ሰዓት ላይ only አንዲት ጠብታ ብቻ ነው መጠቀም ያለባችሁ። ይህንን essential oil ኡን አታብዙባቸው። ለምንድን? እነሱ ህፃናቶች ስለሆኑ መተንፈሻ አካላቸው ላይ ትንሽ የመክበድ ባህሪ ያለው፣ እነሱ ትንፋሻቸውን እንዴት ነው ሽታው በጣም ኃይለኛ ስለሆነ ይሄ ጥሩ አይደለም ለሚተነፍሱት ማለት ነው እና ለመተንፈስ ይከብዳቸዋል። ስለዛ ይሄኛውን ስታደርጉላቸው አንዲት ጠብታ ወይ ደግሞ ትንሽ ከፍ እያሉ ከመጡ ሁለት ጠብታ ብቻ አድርጉላቸው። ለምን ይሄ በተፈጥሮ ከባድ ነው። ለምንድን ከራሱ ከእንትኑ ላይ ከ mint ኡ ላይ ስለሚወጣ ለህፃናቶቹ በጣም ይከብዳቸዋል። Especially ሽታው ማለት ነው። ለፀጉራቸው እንኳን ምንም ችግር የለውም፣ ግን ሽታው ስለሚከብዳቸው አንዲት አንዲት አንዲት፣ ችግር የለውም ስላችሁ ብዙ አድርጋችሁበት ምናምን አይደለም። ብዙ ካደረጋችሁበት ችግር አለው። ለምን essential ዘይቶች ከዘይቱ መጠን ጋር ነው መሆን ያለበት። Essential ዘይት ማለት ከዘይቱ ከዛ ከምናገኘው ከእጽዋቱ ላይ የሚወጣ ነው ማለት ነው። ለምሳሌ አሁን ይሄ ከዚህ ከአትክልት ላይ የወጣው ነው ማለት ነው። ከራሱ ከዚህ ከነአናው ላይ የወጣ essential ዘይት ስለሆነ ትንሽ ይከብዳቸዋል ማለት ነው። በቃ organic ነው ይሄ፣ ትክክለኛ የወጣ ዘይት ነው እና ይሄ ዘይት አይደለም። ስትነኩት ራሱ እንዴት ነው ቶሎ ትንን የሚል ነገር ነው። በብዙ ዘዴ ነው የሚወጣው ማለት ነው። ይሄ ራሱ essential ዘይቱ በሚወጣበት ሰዓት ላይ ማለት ነው እና ትንሽዬ ጠብታ፣ አንድ ጠብታ አድርጋችሁ ከዛ አሁን ለምሳሌ እንዳልኳችሁ ከዚህ ሁለት ብታደርጉ ከዚህ ግማሽ ማንኪያ ታደርጉና አንድ ጠብታ አድርጋችሁ ለህፃናቶቹ አቀላቅላችሁ በንጹህ ዕቃ ላይ ያስቀምጣችሁ ጭንቅላታቸውን ማሳጅ ማድረግ እና እንደዛ አድርጋችሁ እነዚህን ሶስቱን ተጠቀሙ ለልጆች ከሆነ ማለት ነው። ለእኛ ደግሞ ለአዋቂዎች ከሆነ ደግሞ ድጋሚ ልድገምላችሁ፣ olive oil፣ Jamaican castor oil እና የ mint ዘይት ወይም ደግሞ የነአና ዘይት ከዚህ በፊት የሰራ ነው። እንደዚህ አድርጋችሁ ለግንባር ፀጉራችሁ ማሳደጊያ መስራት ትችላላችሁ ማለት ነው። ይኸውና እኔ የሰራሁት ዘይት ይኸውና በሚቆይበት ሰዓት ላይ እየቆየ እየቆየ በሚሄድበት ሰዓት ላይ የዚህኛው የዚህ የከሪ ቅጠሉም የተቀላቀለውም ትንሽ እንደ መጥቆር እያለ ይሄዳል። ይኸውና እኔ የሰራሁት ይሄኛው ማለት ነው፣ ለገበያ የሚሸጠው ማለት ነው። ይሄ ነው፣ እዚህ ጋር ይቀመጣል ማለት ነው። እንግዲህ እንደምትወዱት በጣም እርግጠኛ ነኝ። በጣም አመሰግናለሁ። እዚህ ጋር የጨመርኩባቸው ነገሮች ናቸው። የዚህኛውን color በጣም የቀየሩት፣ የዚህኛውን ደግሞ እንደዛ ነው። እንደዛ ማለት ፈልጋለሁ። Anyways በጣም አመሰግናለሁ። ይሄኛውን ለአዋቂዎች እንጠቀማለን፣ ይሄኛውን ደግሞ ለህፃናት እንጠቀማለን። ልብ ብላችሁ እዩት። ለምንድን በኋላ ላይ መታችሁ ስለምጠይቁኝ እኔ ደግሞ የሁላችሁንም ሁል ጊዜ ጥያቄዎቻችሁ ለመመለስ ስለሚከብደኝ ዛሬውኑ አብራርቼላችሁ ልውጣ ማለት ነው። አመሰግናለሁ ስለምትከታተሉኝ። ይህንን ነገር ሞክሩትና ውጤቱን ንገሩኝ። ሌላ ደግሞ አለ ምሰራላችሁ ለግንባር ማሳደጊያ የሚሆኑ፣ ድጋሚ ይህን ሞክሩትና ደግሞ ይሄ ለአብዛኛዎቻችሁ hopefully ይስማማችኋል። ለምንድን ይሄ የሚያስማማ ነገር ነው፣ ለብዙ ሰው የሚያስማማ ነገር ስለሆነ ማለት ነው። ለሌሎቻችሁ ደግሞ ይሄ ካልተስማማችሁ ወይ ደግሞ ለውጥ ካላያችሁበት ንገሩኝ። ለምንድን አንድ ዘይት ስትጀምሩ 2 ወር ካልተጠቀምነው ለውጡን አናይም። ቢያንስ 2 ወር ተጠቀሙትና ተከታትላችሁ ከዛ በኋላ አይ ለውጥ አለው የሚለውን ታያላችሁ እንጂ በአንድ ወር ውስጥ ወይ ደግሞ በ2 ሳምንት በ3 ሳምንት ውስጥ ለውጥ አትጠብቁበት። በእርግጥ ነው ይህን በትክክል አስተካክላችሁ ከተጠቀማችሁት ፀጉራችሁ ላይ ለውጥ ታዩበታላችሁ። የምሬን ነው የምላችሁ እና ይህንን ተከታትላችሁ ለመጠቀም ሞክሩ። ይህን ደግሞ ለልጆቻችሁ እንደዛው ተከታትላችሁ ተጠቀሙላቸው። Especially ፀጉራቸው የሌላቸው፣ ከግንባራቸው የሸሸ ልጆች ወይ ደግሞ ፀጉራቸውን ስናስይዝላቸው እንደኔ ልጆች እየሸሸባቸው ያላችሁ ሰዎች እችኛዋን ስሯትና ተጠቀሟት። Especially ከ5 ዓመት ያነሱ ልጆች ካሏችሁ ማለት ነው። ግን ከ5 ዓመት የበለጡ ከሆነ ይህንን ብትጠቀሙላቸው ምንም ችግር የለውም። አመሰግናለሁ። በሚቀጥለው ቪዲዮ እስከምንገናኝ ይሄን ሞክሩትና comment አስቀምጡልኝ። ይህን ቪዲዮ like ማድረጋችሁን ደግሞ እባካችሁ እባካችሁ እንዳትረሱት እንዳትረሱ ይሄን ነገር like ማድረጋችሁና ቪዲዮን like አድርጉት። አመሰግናለሁ። እናንተ like ስታደርጉት እኔ ደግሞ ሞራል ተሰምቶኝ more ጨምርላችኋለሁ ማለት ነው። ብዙ ነገሮችን ለማምጣት እነሳሳለሁ ማለት ነውና አመሰግናለሁ። በተለያዩ ቪዲዮዎች እመጣለሁ። Thank you, bye bye።